ሰላም እንዴት ናችሁ? የፌስቡክ ጓደኞቼ፣ የቴሌግራም ቻናል ተከታታዮቼ እንዲሁም የዚህ አዲሱ የዩቲዩብ ቻናል አድማጮቼ እንዴት ናችሁ? ዛሬ የምናወራው ስለ ቶ ፊደል፣ ቶ ስለተባለው ፊደል ቅርጽ፣ ትርጉምና ሚስጥር ነው። ቱካ ማቴዎስ ነኝ። እያንዳንዳቸው የግዕዝ ፊደላት በራሳቸው አሃዝ የተቀመሩ ሚስጥራዊና መለኮታዊ ትርጉም አላቸው። ፊደሎቹ ራሳቸውን የቻለ ትርጉም አላቸው። ቶ ግን ለየት ይላል። ቶ በኢትዮጵያውያን የቶ ፊደል ከ6000 ቢያንስ 5000 ዓመታት በላይ በኢትዮጵያውያን ዘንድ ጥቅም ላይ የዋለና በጥንታዊ መጽሐፍቶቻቸው፣ በዋሻዎቻቸው ላይ፣ በግድግዳዎቻቸው የሚገኝ ምልክት ነው። ቶ በፍካሬ ኢየሱስ መጽሐፍ ላይ ለወደፊት የሚመጣውና የትንሣኤ ንጉሥ አብሳሪው ተብሎ የሚታወቀው ስመ መንግስቱ ቶ የተባለው የኢትዮጵያ ንጉሥ ነው። ይህም ምልክቱ እውነትና ድህነትን ያመለክታል። የቶን ፊደል በግዕዙ አንቅህ ወይም የህይወት ምልክት ብለው ይጠሩታል። ቶ ከተጀምረን ስንቆጥር ሰባተኛ ላይ የሚገኝ ሲሆን ይህም ማለት ለምሳሌ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ ሲሆን ራስ ያለው ሰው ወይም ሰብህ ማለት ነው። ይህም ከሰባቱ አራቱ የስጋ ሶስቱ የነፍስ ባህሪያት የተፈጠረውን የሰው ልጅ ይወክላል። ቶ በግዕዙ የፊደላት ትርጓሜ ነአምን ልደተ ክርስቶስ ማለት ሲሆን የክርስቶስን ሰው መሆንና አዳኝነቱን እንዲሁም የአዳምን መዳን ይወክላል። በሌላ መንገድ ቶ የሴትና የወንድ ጥምረትን ማለትም ሊሆን ይችላል። ከላይ ያለው ግማሽ ክብ የሴትን ማዕፀን ያመለክታል። ከአግዳሚው በታች ያለው ቋሚ ወንድን ይወክላል። ጎንና ጎን ያሉት ዘንጎች ደግሞ ልጆችን ያመለክታሉ። በሌላ አገላለጽ ቶ ከላይ ያለው ግማሽ ክብ ፀሐይን ሲወክል አግዳሚው አድማስን ይወክላል። ቋሚው ዘንግ ደግሞ የፀሐይን መመላለሻ አምድ ያመለክታል። ይህንም ከጥንት ልደተ ክርስቶስ በፊት በአቢሲኒያውያን ጥቅም ላይ ሲውል አሁን ግንባር ላይ በመነቀስ እጃቸው ላይ እንደ ማዕተብ በመጠቀም ሲገለገሉበት እናያለን። ቶ ሰባተኛዋ ፊደል ነች። ሰባት ቁጥር ትልቅ ትርጉም ያላት ቁጥር እንደሆነች ያው የታወቀ ነው። ስለዚህ ጉዳይ ሌላ ቀን እንመለስበታለን። ፍጹምነትን ያመለክታል ሰባት ቁጥር። ሰባተኛው ዙፋን የጌታ እንደሆነ፣ ሰባተኛው ቀን ሰንበት እንደሆነች ሰባት ቁጥር ብዙ ሚስጥር አላት። ቶ ሰባተኛዋ ቁጥር በመሆኗ ፍጹምነትን ታመለክታለች። ክርስቶስንም የምትወክል ነች። ክርስቶስ ለእኛ ሲል በቀራንዮ መስቀል ላይ ራቁቱን መሰቀሉን ያመለክታል። ትልቁ ከዚህ በላይ ያለው ሚስጥር አባቶቻችን ከመጽሐፍት ቅዱስ ትርጓሜ ሲተነትኑ በሰማይ መላእክት ዘንድ ውጊያ ሆነ። ቅዱስ ሚካኤልና ቅዱስ ገብርኤል ከሳጥናኤል ጋር ሲዋጉ ሁለት ጊዜ ተሸንፈዋል። በሶስተኛው ሲያሸንፉ እንዲያሸንፉም ሲልካቸው ቀስተ ዳመና ቀርጾ ይህን ምልክት የኮከቡን ቅርጽ ወይም ቶ ቅርጽ ያለውን መስቀል በክንፎቻቸው ላይ ቀርጾላቸው ነበር። ኤል የምትልም ሚስጥራዊ ስም አክሎ አትሞባቸው ነበር። ይህን ካደረገላቸው በኋላ ተመልሰው ወደ ውጊያ ሲሄዱ ሳጥናኤል ኃይላቸውን ሊቋቋሙ አልቻለም። ውድቀቱ ፈጠነ፣ ሽንፈቱ የከፋ ሆነበት። ጽልመትን አልብሰው ወደ በርባኖስ ውስጥ ጥልቅ ጨለማ ላይ ወረወሩት። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? እንዴት እስከ ምድር ድረስ ተቆረጥህ? እንዲል ትንቢተ ኢሳይያስ ምዕራፍ 14 ቁጥር 12። የግብጽ ፈርዖናት ቶን ይጠቀሙ ነበር። በአማልክቶቻቸውና በዙፋኖቻቸው ላይም ተቀርጾ ይገኛል። በተጨማሪም የጥንት ሮማውያን፣ ግሪካውያን፣ ባቢሎናውያን ወዘተ ቶን በምልክትነት ይጠቀሙበት ነበር። ሰዎች ቶን የሕይወት ምልክት አድርገው የሚወስዱት ለኢትዮጵያውያን ብቻ ነው። የሚገርመው ደግሞ ይህ ምልክት አገልግሎት ላይ የዋለው ከክርስቶስ ልደት በፊት 3000 ዓመታት ቀደም ብሎ የጥንት ግብፃውያን ቶርኔተር ወይም የፑንት ምድር ብለው የሚጠሯት ሀገር ነው። ግብፃውያን እንደሚሉት የፒራሚድ ግንባታ ጥበብ የተማሩት ከቶርኔተር ወይም የአሁኗ ኢትዮጵያ ሰዎችና አማልክቶች ነው። በ670 ዓመተ ዓለም በኢትዮጵያ ነግሶ የነበረው ንጉስ ቲርሐቅ ኢየሩሳሌም የአሦር ንጉስ በሆነው በሰናክሬም ስትወረር ለኢየሩሳሌም መከታ ሆኖ ሲዘምትላት ኃያላን ከሚባሉ ወታደሮች ጋሻ ላይ የቶ ምልክት እንደቀረጸና ንጉሱም በቶ ቅርጽ የተሰራ መስቀል ማሰሩን የሚያስረዱ የድንጋይ ላይ ጽሑፎችን ለማግኘት ተችሏል። የቶ ምልክት የተፈጠረው በቅርብ ጊዜ ነው ለሚሉ ሰዎች ቶ የተፈጠረው ዓለም ሲፈጠር ነው ብለን ልንመልስላቸው እንችላለን። ለዚህ ማስረጃ ደግሞ የሰው ልጅ የተፈጠረው በቶ ቀመር መሆኑ ነው። ይህ ምልክት ከግብጽ በሚገኙ የዋሻ ስዕሎች ላይ የህይወት ገጸ ባህሪ ይዞ እንደነበር የሚያስረዳ ሲሆን ይህ ምልክት አገልግሎት የጀመረው ኢትዮጵያ ላይ ከሆነ ግብጽ ላይ እንዴት ሊገኝ ቻለ የሚል ጥያቄ ሊያስነሳ ይችላል። ግብጽ ላይ የነገሱት 18 የኢትዮጵያ ንጉሶች ተጠቃሾች ናቸው። ፈርዖን ተብለው የነገሱ ሜምኖን የተባለው የኢትዮጵያዊ የግብጽ ንጉስ ከ1320 ዓመተ ዓለም እስከ ሴፕቲዮኬራስ 17 0 ዓመተ ዓለም የቆመ የሐውልት ቅርጽ እንደነበረውና ሐውልቱም ጠዋት ጠዋት ፀሐይ ሲያርፍበት የክራር ድምፅ ያሰማ እንደነበር ሄሮድተስ በፓፒረስ ወረቀት ላይ አስፍሮ አግኝተነዋል። ክራር ደግሞ የኢትዮጵያ የባህል መሳሪያ መሆኑ አጀብ ያስብላል። በሳባውያን የዋሻ ላይ ስዕሎች ማህተሞች ላይ ቶ ተመስሎ ጣቱን የቀሰረ ምስል እንዳለ ይነገራል። ዛሬም በሚስጥራዊ ማህበረሰቦች ወይም Freemasons ዘንድ በስፋት ጥቅም ላይ እየዋለ ይገኛል። ይሁን እንጂ ጠልሰም ከኛ የተለየ የራሳቸው ትርጉም ሰጥተውታል። በራሳቸው የጠልሰም አረዳድ እንደነርሱ ፍቺ ቶ በኋለኛው ዘመን የሚመጣው ብዙዎችን የሚያስተው ሐሰተኛውን ክርስቶስ ለማመልከት ይጠቀሙበታል። እነርሱ ቶን ለባዕድ አምልኮ፣ እኛ ግን ለረቂቅ መለኮታዊ ኃይል ለማግኘት እንጠቀምበታለን። ቸር ያገናኘን። ጥያቄ ካላችሁ አስተያየት የምትሰጡ ከሆነ እንቀበላለን። አመሰግናለሁ። ሰላም፣ እንዴት ናችሁ? የፌስቡክ ጓደኞቼ፣ የቴሌግራም ቻናል ተከታታዮቼ እንዲሁም የዚህ አዲሱ የዩቲዩብ ቻናል አድማጮቼ እንዴት ናችሁ? ዛሬ የምናወራው ስለ ቶ ፊደል፣ ቶ ስለተባለው ፊደል ቅርጽ፣ ትርጉምና ሚስጥር ነው። ቱካ ማቴዎስ።